ባለፈው ሳምንት በእኛ ድራማ።
አረ ሙሽራ መጣ እንዝፈን እናንተ። አናስገባም ሰርገኛ እደጅ ተኛ፣ አናስገባም ሰርገኛ እደጅ ተኛ፣ ሰርገኛ እደጅ ተኛ፣ ሰርገኛ።
በል ሙሽሪትን ግለጥና አንሳት እንጂ። እሺ አቶ ሽብሩ።
እንዴ ማንቲ፣ ምን ትቅለሰለሳለህ? ጠጋ በላ። አሪፍ ፎቶ ነው ያነሳቸው። አይሽ?
እስኪ እስኪ አምጣ እስኪ።
እናንተ ለጨዋታ እኮ አይደለም የመጣችሁት፣ ወደ ስራ።
እሺ
እማዬ ያለሽን እንጀራ ስጭን።
እንዴ ለምናችሁ?
እንጀራ የሚያቀርቡት ቀርተውባት ማሚ ጨንቋታል። ለሰርጉ የተጠሩት እንግዶች ሲመጡ የሚቀርብ ነገር የለም።
እኔማ ገና እየጋገርኩ እኮ ነው። እሱም ቢሆን ከ30 አይበልጥም።
ግድ የለም ከዚህ 30 ከተገኘ ቀሪውን ከገበያ እንፈልግ።
ሜሊ እንጀራው እያለቀብን እኮ ነው። ለሙዬ እየደወልኩላት ነው ማሚዬ።
ይኸው መጣች። እንዴ ማንቲ ነው እንጀራ ነው የተሸከመው።
ልጆች ዛሬ መቼም ከጉድ ነው የገላገላችሁኝ። በና ወደ ውስጥ ይዘህልኝ ግባ።
የኛዎች በጣም ነው የኮራሁባችሁ። ደስ ብሎኛል። በጣም አመሰግናለሁ።
ቸርዬ እኛም ደስ ብሎናል።
በጣም ደስ ብሎናል።
አለ ገና ገና።
የኛ።
ፋሲል እንሂድ።
መጣሁ አባዬ።
ፍቃድ ዛሬ እንዴት ነው እባክህ? በጠዋቱ ዘፈን ዘፈን ያለ
ደስታው ነዋ።
አባዬ
ደህና አደርሽልኝ የኔ ልዕልት።
እንዴ አባ የኔ ልዕልት፣
ዛሬ አባትሽ በጣም ደስ ብሎታል።
የዛ ያየለ ከትምህርት ቤት መባረር ትልቅ ጭንቀት ነው ከላይ ላይ ያራገፈልኝ።
እኔስ ብትል ሁላችንም አረፍን እንጂ አይደል ሳርዬ?
አዎ መሰለኝ።
አባዬ እንሂዳ።
ፋሲል ትምህርት ቤት ትሸኘኛለህ ብዬ ነበር።
ዛሬ በጠዋት የሚመጣ ደንበኛ ስላለ መሄድ አለብኝ።
ብቻዬን መሄድ ስላልፈለግኩ እኮ ነው።
ምን ነው ሳርዬ፣ በደህና?
አዎ ግን
ግድ የለም ፋሲል፣ እህትህን ሸኝተናል።
አንድ የመጣው ቦርሳ ልያዝ።
በየሺ ደህና ዋል።
ደህና ዋል ፍቃድ።
ፋሲል ቶሎ አድርሳትና site እንገናኝ።
እሺ አባዬ።
ፋሲል በቃ እንውጣ።
አንቺ ልጅ ግን ዛሬ ሁኔታሽ ልክ አይደለም።
አረ ምንም አልሆንኩም። እማዬ ቻው።
ቻው ልጆች።
እማ ቦርሳዬን አይተሽዋል?
የት ነበር ያስቀመጥከው ማንቲ?
እዛ በሩ ጋር።
ሰው ጠልፎ እንዲጥል ነው በር ጋ የወረወርከው ወይስ እኔ አንስቼ እንዳስቀምጥልህ ነው?
ላነሳው ነበር እኮ።
በል ክፍል አስቀምጬልሃለሁ።
እሽማ።
ደህና አደርክ በቀለ፣ ግባ።
እሺ እትዬ ስመኝ፣ ጽግዬ ቡና ደርሷል ብላለች።
እሺ ማንቲ፣ በቀለ መጥቷል።
አበቄ
ሰላም ነው ማንቲ?
ቦርሳን አገኘኸው?
አግኝቼዋለሁማ።
ይኸውልህ ማንቲ፣ እቃህን በየቦታው አታዝረክርክ። ብርቱካን ዛሬ ስለምትመጣ ምኑን ከምኑ እንደምታደርገው ግራ ይገባታል።
አዲሷ ሰራተኛችን ዛሬ ነው እንዴ የምትመጣው?
አዎ። በሉ አሁን ወደ ትምህርት ቤታችሁ።
እሺ።
ስማ ማንቲ፣ ስሟ ብርቱካን ነው እንዴ?
ጽጌ፣ በቀለ ቡና ደርሷል ብሎኝ ነበር።
አዎ ደርሷል። ስመኝ ነይ ነይ፣ ባጥሩ ዝለቂ።
ውይ እንደ በቀለ ተይ እባክሽ በበሩ ልዙር።
ነይ፣ ግድ የለሽም።
ወይ ጽጌ፣ በይ እሺ እንግዲህ።
ለነገሩ ይህን አጥር መድፈን አለብኝ። ምንም አትክልት አልተረፈኝም።
በቀለ ሲወጣ ሲገባ እየረገጠው ነው።
ኧረ ምን በቀለ፣ የዛች ያማረች ልጅ ነው እንጂ።
ውይ ያ ትንሹ እሱ ለራሱ ምን ኮቴ ያለውና ይረግጠዋል። እንዲህ አንድ ፍሬ ልጅ።
አያያይ ስነግርሽ ኮቴው ምንም የ3 ዓመት ልጅ አይመስልም።
ኧረ ተይ ጽጌ፣ እንደው ዝም ብለሽ ነው።
እውነቴን ነው።
በይ አሁን አንድ ስኒ ጠጥቼ ቤቴ ልመለስ። ብርቱካንን መጠበቅ አለብኝ።
ብርቱካን አዲሷ ሰራተኛሽ መሆኗ ነው?
አዎ፣ ዛሬ ነው እኮ ከገጠር የምትመጣው።
ለመሆኑ ስንት ዓመቷ ነው?
ከማንቲ ትንሽ ብታንስ ነው። የአንድ ወዳጄ ልጅ ናት።
ሙያዋስ እንዴት ነው?
እንግዲህ ደህና ትመስላለች።
ደህና አልሽ? እንደ ፈረስ መታለፊያ ጠንካራ ሰራተኛ ነው የሚያስፈልግሽ። ቀን ከሌት ቀጥ ብላ የምትሰራ።
አይ እየሰራች ላስተምራት እኮ ለእናቷ ቃል ገብቻለሁ።
ምን ትምህርት ቤት ስራዋን ትታ የትም እንድትዛለል ነው?
ለነገሩ አሁን ላስገባት ብልም አይቻልም። ትምህርቱ ግማሽ ዓመት ደርሷል። እንግዲህ ባስገባትም በሚቀጥለው ዓመት መጀመሪያ ላይ ነው።
እኔ ተናግሬያለሁ። ትምህርት ቤት ምናምን የምትይው ቢቀርብሽ ነው የሚሻለው። እንደ ሞልቃቃ ሰራተኛ የሚያስጠላኝ ነገር የለም።
ወይ ጽጌ፣ እንደው እኮ አንቺ።
Teacher ሄኖክና ደስታ እንዴት ያምሩ እንደነበር።
እውነትሽን ነው ለልዬ። እኔ መቼም እንደዚህ አይነት ደስ የሚል ሰርግ በህይወቴ አጋጥሞኝ አያውቅም።
ገና ወደፊት እኔን ስታይ ምን ልትይ ነው?
እንዴት ናችሁ?
Hi ሳሪ።
ሰላም ነሽ ሳሪታ? ሳሪዬ፣ ስለ ሰርጉ ማውራት ማቆም አልቻልንም።
በጣም ደስ የሚል ሰርግ ነበር።
በጣም። እናንተ ፎቶ አንሺውን ግን አይታችሁታል? ዝም ብሎ እኮ እኔን ነበር የሚያነሳው።
ሜላት
ሞዴል የመሆን ተስፋ እንዳለኝ ታይቶት ነው መሰለኝ።
ጀመራት እንግዲህ።
እንዴ ሜላት፣ የፎቶ ፕሮግራሙ አጋማሽ ላይ እኮ ነው እንጀራ ልናመጣ ሄድ ነው።
ቢሆንም ሳራ እንደ ተመቸውት ነው የተሰማኝ።
ይልቅ ዘፈናችንን ሁሉም ሰው ወዶታል።
በጣም። ለምን አንዘፍነው?
እሺ እንዝፈነው።
1 2 3።
ምታ ከበሮ ምታ ምታ ከበሮ ያሳደግከው ልጅ ተሞሽሮ፣ ምቺ ከበሮ ምቺ ከበሮ ምቺ ተሞሽራለሽ አንቺ ውብ ልጅ፣ ምቺ ከበሮ ምቺ ከበሮ ምታ ምታ ከዚህ በላይ ምን አለ ደስታ፣ ምቺ ከበሮ ምቺ ከበሮ ምታ ምታ ለዛሬ ያልሆነ ምኑን እልልታ።
በጣም እኮ ነው የሚያምረው።
በጣም ሳሪታዬ።
ውይ እናንተ አሁንም የሰርግ ዘፈናችሁን እያለቃቀሳችሁ ነው።
በቀለ በህይወት ሰርግ ስለማይኖር ነው አንድ የሚያደርግ።
ሜላት፣ አንቺንማ በሰባቱ አህጉራት ውስጥ የሚገኝ አንድም ወንድ አያገባሽ።
ውይ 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 በእናትህ።
እንደዛ ከሆነማ ሁለታችሁ ብትጋቡ እኮ ይሻላል። የዓለማችን ምርጥ ጥንዶች ይወጣችኋል።
አንተ እንደ በቀለ አይነቱን ሳገባ አልታየም።
ምን ለማለት ነው?
ጀለሶች ቡና ነው ሻይ ያሰኛችሁ?
እኔ ምንም አልፈልግም።
አንተን ማን ጠየቀ? መጀመሪያው ነው።
ማንቲ ናኒ።
ውይ ልትሄድ ነው? እንዴት ያሳዝናል። ቻው በቀለ።
ቻው ሙዬ።
ቻው ማንቲ። ሚሚዬ ንግዱ እንዴት ነው?
የመጨረሻ ተጧጥፏል። አዲሱ ቅመሜ ተወዳጅነትን አትርፏል።
ደስ ይላል ሚሚዬ።
ያቺ ወጋሚ ሴትዮ ደንበኞቼን እየሰረቀች አስቸግራ ነበር። አሁን ግን ድራሿ ጠፍቷል። አሁንም አዳዲስ ደንበኞችም አፍርቻለሁ።
በይ ለሁላችንም አንዳንድ ስኒ ሻይ ቅጂልን፣ እኔ ጋብዛለሁ።
በደስታ እንደ ጉድ ይቀዳላ። ይኸው።
እሺ ሚሚዬ።
እንዴት ነው?
አንቺ በጣም ነው የሚጣፍጠው።
ሚሚዬ በጣም ቆንጆ ነው።
አመሰግናለሁ።
እናንተ ሳልነግራችሁ ረስቼው።
ምን?
ዛሬ አክስቴ አልማዝ ከአረብ ሀገር ትመጣለች።
ኧረ እባክሽ።
ልብሶቿንና ሽቶውን እስከማይ እንዴት እንደቸኮልኩ እና ብታዩት አክስቴ ሁሌም ዘናጭ ናት።
ከውጭ ሲመጡ እኮ ሁሉም ናቸው የሚዘንጡት። ጎረቤታችን አረብ ሀገር ሄዳ ለቤተሰቦቿ በየጊዜው የምትልከውን ነገር ልነግራቸው አልችልም።
ውይ እሙዬ፣ የምፈልገውን ነገር ለመግዛት አቅሙ እንዲኖረኝ እንዴት እንደምመኝ።
ለሊ፣ እኔ ደግሞ እናቴን ለመርዳት የሚያስችለኝ አቅም እንዲኖረኝ ነው የምመኘው።
አይዞሽ እሙዬ፣ አንድ ቀን ይኖረናል። እሺ።
አልማዝ አሁን ለምን ለረጅም ጊዜ እንደመጣች አልገባኝም። ሌላ ጊዜ እኮ ለአጭር ጊዜ ነበር የምትመጣው።
ሳሪዬ ዝም ብለሻል። ደህና አይደለሽም እንዴ?
የምሳ ሰዓቱ የሚኒ ሚዲያ ፕሮግራም እንዳለ ነው አይደል?
አዎ። ደስታ እንዳትፈሩ። ተማሪዎች teacher አየለ አንቺ ላይ ያደረገውን አይነት ችግር ካጋጠማቸው ምን ማድረግ እንዳለባቸው እንዲያውቁ ይረዳል ብላለች።
እንዴ የአየለ ጉድማ በሬዲዮ ሁሉ ነው መነገር ያለበት።
ግን
ምን ሳሪታ?
አየለ ከትምህርት ቤት ስለተባረረ ሁሉም ነገር ወደ ድሮ ይመለሳል ማለት አይደለም። ለእኔ ሁሉም ነገር ተቀይሮብኛል።
ታዲያ ይህንንም ለምን ፕሮግራማችን ላይ አንወያይበትም?
አይ በፊት በተነጋገርነው መሰረት እናደርገው። አሁን ያልኩትን እርሺው። በቃ እንግባ።
እሺ ሳሪ፣ ማውራት ስትፈልጊ ግን አለንልሽ። እሺ።
እሺ ለምለም፣ አመሰግናለሁ።
እንዴ እናንተ ሲኒን ይዛችሁ ክፍል ልትገቡ ነው እንዴ?
እንኪ ሚሚዬ።
ግቢ ደስታ።
እንዴት ነሽ ዳይሬክተር ሰብለ?
ደህና ነኝ። እስኪ አረፍ በይ።
እሺ።
ይኸውልሽ ደስታ፣ በመደበኛ የትምህርት ሰዓት ውስጥ የሚጠቃለል የክህሎት ማዳበሪያ ክፍለ ጊዜ ለመጀመር እያሰብኩ ነው እና አሁን የጠራሁሽ ለማስተማር ፈቃደኛ እንደሆንሽ ልጠይቅሽ ነው።
እኔ እንዴ በጣም ነው ደስ የሚለኝ።
ተማሪዎቻችን ለወደፊት ህይወታቸው የሚያዘጋጃቸው አይነት ትምህርት እንዲሆን ነው ያሰብኩት።
እስኪ ያሰብሽውን በደንብ አስረጅኝ።
እንዴት መሰለሽ፣ ተማሪዎቹ በራስ የመተማመን ብቃታቸውን፣ የመደራደር ክህሎታቸውን፣ ራሳቸውን በደንብ የመግለጽና ለራሳቸው የሚሰጡትን ቦታ እንዲያጎለብቱ የሚረዳቸው እንዲሆን ነው ያሰብኩት። ተማሪዎቹ ከዚህ ሲወጡ ለሚጠብቃቸው ዓለም የሰፋ እውቀት ይዘው እንዲወጡ ነው ምኞቴ።
ሀሳቡን በጣም ወድጄዋለሁ፣ ግን እኔ አስፈላጊ እውቀት አለኝ ብለሽ ነው?
በሳይኮሎጂ ዲግሪ አለሽ፣ እሱ ጥሩ መነሻ ነው። በተጨማሪ ደግሞ ከተማ ሄደሽ የ3 ወር ስልጠና እንድትሳተፊ አስቤያለሁ።
እውነትሽን?
አዎ፣ ዝርዝሩ እዚህ ላይ ተካቷል። ይኸውና ከሄኖክ ጋር ተማክረሽበት ሀሳብሽን አሳውቂኝ።
እሺ።
ገና አዲስ ሙሽሮች አይደላችሁ? አለቅሽም ይል ይሆናል።
ኧረ ለእሱ ችግር የለውም፣ እሱም ደስ ይለዋል።
እኔም እንደዛው ነው ያሰብኩት።
ዳይሬክተር ሰብለ፣ እኔን ስላሰብሽኝ በጣም ደስ ብሎኛል። ውሳኔን በቶሎ አሳውቅሻለሁ።
ጥሩ።
ተከተል፣ ፈጠን በል እንጂ። ደህና እደር ግርምሽ።
ደህና አደርሽ ሚሚዬ። በይ ያንን ጉደኛ ቡናሽን ቅጂልኝ።
በደንብ ነዋ። ይኸው ደንበኛስ ቡና ይፈልጋል? አንተ ነህ እንዴ?
አየለ፣ ከትምህርት ቤት የተባረርክ መስሎኝ ነበር እኮ።
እና
እናማ ከተማውንም ለቀህ መሄድ ነው ያለብህ።
ሚሚ እረፊ። ሱቄ ውስጥ ጥል እንዲነሳ አልፈልግም። አየለ፣ ምን ፈልገህ ነው?
እስቲ ምላጭና የገላ ሳሙና ስጠኝ፣ ስኳርም ጨምርበት።
ይቅርታ፣ ምንም የሚሸጥ ነገር የለኝም፣ ጨርሻለሁ።
እንዴ ይሄ ምንድን ነው? መደርደሪያ ላይ ቁጭ ብሎ እያየሁት አይደለም እንዴ?
ተሸጦ አልቋል አልኩህ። እንግዲህ
አሃ፣ ምን እያደረክ እንደሆነ ገባኝ። ልታስተናግደኝ አትፈልግም ማለት ነው።
የጠየከኝ እቃዎች ቢኖሩኝ ኖሮ እሸጥልህ ነበር፣ ግን የሉኝም።
እከሌ መጥቶ ግርማ ሱቅ ግርማ ሱቅ እንቁላል ስኳር ቢጠይቅ ቢጠይቅ የለኝም ብሎ ቢመልሰው ቢመልሰው ግርማ አንጀቴን እንዳራሰው እንዳራሰው።
እሱ ዘፈንሽን አቁሚ።
እንዳልተጓዘ ቀና ብሎ ቀና ብሎ የሰራው ስራ ቀኑን ቆጥሮ ቀኑን ቆጥሮ ከሰላምታ እንኳን ፊት ተነሳ ፊት ተነሳ ከማን ይሸምት ከማን ይግዛ ከማን ይግዛ።
አቁሚ ያልኩሽ እኮ።
አየለ፣ ሱቄን ለቀው ልቅ በል። እዚህ ለአንተ የሚሆን ምንም ነገር የለም።
ምንም ችግር የለም። ብሬ ውሎ ይግባ። ሌላ ሱቅ የሌለ መሰለ?
እንደዚህ አንጀቴን አርሽልኝ እንጂ ሚሚዬ።
አንተ ሱቅ ፍለጋ እዚህ ትምህርት ቤት ድረስ ሲመጣ ግን ትንሽ አያፍርም? ደፋር።
እዚህ ሱቅ መቼም ከአሁን ወዲያ ድርሽ አይልም።
አረ የትም ድርሽ አይልም። ሰው ሁሉ እኮ ጠልቶታል። እንደውም አንድ ሀሳብ መጣልኝ። ሄጄ የጎዳና ጀለሶቼን ልፈልግ።
ሚሚ፣ ምን ልታደርጊ ነው? ያልሆነ ችግር ውስጥ እንዳትገቢ።
ጣጣ የለውም ግርምሽ።
ምን እንደማደርግ በኋላ ታያለህ።
አልማዝ እንኳን ደህና መጣሽ።
እንኳን ደህና ቆየሽ ሰንዬ። ሰላም ናችሁ?
ደህና ነን። እንዴት ነሽ አንቺ?
ደህና ነኝ ይመስገነው። ሰላም ነው ሰንዬ?
ደህና ነን፣ በጣም ደህና ነን። ችግር የለም፣ ሻንጣውን ተይው፣ ጀንበር ያስገባል። ተይው። እንዴት ነሽ ታዲያ?
ድክም ብሎኛል ብታይኝ፣ ሰውነቴ ዛል ብሏል። ግን አሁን እዚህ ስለሆንኩኝ ደስ ብሎኛል።
አይዞሽ፣ አረፍ ትያለሽ። ጌታቸው የማይቀርበት ጉዳይ ገጥሞት ነው ያልጠበቀሽ፣ ይመጣል።
እሺ እሺ። ውይ እንዴት እንደናፈቃችሁ። ሜሉስ ደህና ናት?
ደህና ናት። እሷም ልታይሽ በጣም ጓጉታለች። ዛሬ ትምህርት ቤት ባትሄድ ደስታዋ ነበረ። በይ አሁን ቡናችንን እንጠጣ።
ሰንዬ፣ ከቡናው በፊት ግን ውሃ ባገኝ ደስ ይለኝ ነበር።
እሺ።
ሀገር መግባት ግን እንዴት ደስ ይላል።
አልማዝ፣ አልማዝ፣ እንዴ!
በጣም ከብዶኝ ነበር።
አይዞሽ አይዞሽ አይዞሽ፣ አሁንማ ቤትሽ ነሽ ያለሽው እኮ። አይዞሽ በቃ በቃ አልማዝ አልማዝ፣ በቃ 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 በቃ።
ማነው?
ብርቱካን ነኝ።
ጎሽ መጣሽ?
አዎ እትዬ ስመኝ።
ነይ በይ ግቢ። እንዴ ደግሞ እንዴት አድገሻል! ሕፃን እያለሽ እኮ ነው የማውቅሽ።
እኔ ግን አላስታውስም።
አንቺ የተወለድሽ ሰሞን መንደራችሁ መጥቼ ነበር። እናትሽስ እንዴት ናት?
አንቺ ጋር ልሰራ ስለሆነ በጣም ደስ ብሏታል። እኔ ደግሞ ትምህርቴን እስከምጀምር ድረስ ቸኩያለሁ።
ይኸውልሽ ብርቱካን፣ ስለ ትምህርትሽ አጠያይቄ ነበር፣ ግን መሀል ዓመት ላይ መግባት አይቻልም ነው ያሉ።
ወይኔ።
አይዞሽ እንዴ የሚቀጥለው ዓመት አስገባሻለሁ። ለእናትሽም እነግራታለሁ። እሺ ነይ በይ አሁን ነይ ዕቃሽ እናስቀምጥ። እሺ ነይ በዚህ በኩል መኝታሽንም ላሳይሽ።
ስሙ መጣ መጣ መጣ። አየለ አየለ፣ አንድ ነገር ልንገርህ። ፀሐይዋ ስትወጣ አየለ ጉዱ ወጣ። ሰው ሰምቶ ዝም አላለ። አየለ ተገለለ ተገለለ ተገለለ።
ሂዱ ከዚህ እናንተ ልጆች ተው ብያለሁ። ኋላ ተናግሬያለሁ።
ምን ነው teacher አየለ?
ያው ሚሚ ምን እያደረግሽ እንደሆነ ይገባኛል።
እኛ ደግሞ ሳራን ምን እንዳደረግካት ይገባናል። እሺ
ወይኔ አየለ።
አየለ ጉዱ ወጣ።
ደህና አደርሽ። ምን ታምር
አየለ፣
ቀይ ወጥሽ ናፍቆኝ ነው የመጣሁት።
ምንም የለኝም። ወጥ የምትሰራውም ልጅ እረፍት ወጥታለች። በቶሎም አትመለስ።
እንዴ ምን ታምር፣ አንቺም አከራዬ ልቀቅ አለኝ። ባለሱቆቹ አላስተናግድም አሉኝ። አሁን አንቺም እምቢ አልሽ። ወጥ ቤቷ የለችም የሚለውን ታሪክ ማምን ይመስልሻል?
አየለ፣ እንግዲያውስ ቁርጡን ልንገርህ፣ ላስተናግድህ አልችልም።
እንዴ እኔ እኮ የረጅም ጊዜ ደንበኛሽ ነኝ።
እነዛን ትንንሽ ልጆች ያደረግካቸው ነገር ሕሊና የሚቀበለው አይደለም። ስለዚህ አላስተናግድህም። እንዳውም ከአሁን ወዲያ እንድትመጣብኝ አልፈልግም። ውጣልኝ።
አልወጣም።
እንታምር ችግር አለ?
ይሄ ሰውዬ አልወጣም አለኝ።
በልና አውጣ።
እንዳውም እዚህ የማይረባ ሆቴል ባልበላ ነው የሚሻለኝ።
ደስታዬ፣ ስልጠናው በጣም ጥሩ እድል ነው። ግን ገና ከመጋባታችን ለ3 ወር መሄድሽ በጣም ቅር ብሎኛል።
እና ሄኖኬ ልቀር?
አረ በፍጹም። አንደኛ ተማሪዎቹን በጣም የሚጠቅም ፕሮግራም ነው። ሁለተኛ አንቺም እውቀት ትጨምሪበታለሽ። እንደው ናፍቆትሽ ነው እንጂ ያሳሰበኝ።
እኔም እኮ በጣም ነው የምትናፍቀኝ ሄኖኬ።
ግን አንተም እየመጣ ትጠይቀኛለህ፣ እኔም እመጣለሁ።
ይሻልሻል።
ምን ጥያቄ አለው? በል አሁን ወደ ሚኒ ሚዲያ እንሂድ። የእኛዎች ዝግጅታቸውን ሊጀምሩ ነው።
እሺ።
መጣሽ ሚሚዬ፣ ተዘጋጅተሻል አይደል?
አዎ ተዘጋጅቻለሁ። እንደምንም ከምሳ በፊት ቡናዬን ጨርሼ ነው ከች ያልኩት።
ለመጀመር ዝግጁ ናችሁ?
አዎ ማንቲ።
እንደምን ዋላችሁ ተማሪዎች። በዛሬ የምሳ ሰዓት ፕሮግራማችን የእኛዎች ልዩ ዝግጅት ያቀርቡላችኋል። መድረኩን ለሙዬ እለቃለሁ።
እሺ ማንቲ። እንደምታውቁት ጓደኛችን ሳራ ባለፉት ጥቂት ወራት ብዙ ነገሮችን ስትጋፈጥ ቆይታለች። በስተመጨረሻ ግን teacher አየለ ተባሯል። ይህ ዝግጅት በተፈጠረው ሁኔታ በወሰድናቸው ዋና ዋና ትምህርቶች ላይ ያጠነጥናል። በአንደኛነት ለምናምነው ትልቅ ሰው እየደረሰብን ስላለ የጾታ ትንኮሳ የማማከር ጥቅም ነው። በሁለተኛነት ደግሞ ችግራችንን ለማስረዳት የሚረዳንን ማንኛውንም መረጃ በጥንቃቄ ስለመያዝና በሶስተኛ ደረጃ ደግሞ አጸያፊ ሐሜትን በጥንካሬ ተቋቁሞ ስለማሳለፍ እንወያያለን።
ወደ ዝርዝሩ ከመግባታችን በፊት የእኛዎች ከተወዳጆቹ ዘፈኖቻቸው መካከል አንድነታችንን ይጫወቱልናል።
አመሰግናለሁ ማለት።
ውይ ስመኝ፣ አይኔ ውስጥ የሆነ ነገር ገባብኝ። እይልኝ እስኪ።
እስኪ ጽጌ በቀጥ ብለሽ ቁሚ እንጂ አይታየኝም። አትንቀሳቀሽ አልኩሽ እኮ።
እየቆጠቆጠኝ እኮ ነው። ኧረ አንድ ነገር ገብቶብኛል።
ቆይ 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 ቆይ፣ ይኸው ወጥቷል።
እሰይ! ውይ ውይ ውይ!
እትዬ ስመኝ፣ የማንቲን ጫማ የት ነው የማስቀምጠው? ጠረጴዛ ስር ነው ያገኘሁት።
ክፍል ውስጥ አስቀምጭለት። አሁን መምጫው ደርሷል። እቃው የት የት እንደሚቀመጥ ራሱ ያሳይሻል። እሺ
እሺ።
ስመኝ፣ አዲሷ ሰራተኛሽ ቆንጭዬ ናት። በኋላ ጣጣ እንዳታመጣብሽ፣ ከልክ በላይ እንዳታቀርቢያት።
ጽጌ፣ እች እኮ የመጀመሪያ የሰራተኛ አይደለችም። ምን ማድረግ እንዳለብኝ ያውቃለሁ።
ከልክ በላይ አታቅርቢያት ነው የምልሽ። አወኩሽ ናኩሽ ሲባል አልሰማሽም? አሁን ያማረች ምን ይባላል? ሰራተኛዋን እንዴት እንደምታሞላቀቃት ስንት እንደምትከፍላት ሰምተሻል።
በእርግጥ አንቺ ለሰራተኛሽ ከምትከፊው በላይ ነው።
የነዋማ ቦታዋን ጠንቅቃ ታውቃለች። እኔ ቤት አጉል መደፋፈር የለም። ከመስመር አለፍ ካለች አሽቀንጥሬ እንደምጥላት በደንብ ይገባታል።
እሺ ይሁንልሽ።
Peace ነው ግርምሽ።
Hi ግርማ፣ እንዴት ነህ ግርማ?
እንዴት ናችሁ?
አለን።
ሚሚዬ፣ ልጆቹ ፈልገውሽ መጥተው ነበር።
አትለኝም?
አዎ።
እባክህ ዛሬ ጋዜጠኛ ሆኜ ነው ያልኩት።
ኧረ እባክሽ።
ከነሙዬ ጋር mini media ዝግጅት ሳቀርብ ነበር።
እና እንዴት ነበር?
በጣም አሪፍ ነበር። ሙሉ ትምህርት ቤት ነው ያዳመጠን። ያደነዝ በቀለ እንኳን ሳይቀር።
እኔ ግን የሁሉም ሰው አርዕስት መሆኔ ያስጠልቶኛል።
ግን እኮ ሳርዬ አሁን ሁሉም ነገር አቁሟል። አየለንም ቢሆን ካሁን በኋላ የትም አታዩ።
እንዴ ለምለም ምን ይታወቃል? እኔ ከአሁን አሁን ከተማ ውስጥ አየሁት እያልኩ እንዴት እንደመሳቀቅ።
ሚሚዬ፣ ልጆቹ እኮ ይሄን ሊነግሩሽ ነው የፈለጉሽ።
ምኑ?
አየለ ሻንጣውን ይዞ ሎንችና ላይ ሲሳፈር አዩት።
ኧረ እባክህ።
ጠቅልሎ ሳይሄድ አይቀርም።
እሰይ እሰይ።
ሚሚዬ፣ ልጆቹ አንቺ የገጠምሽውን ዘፈን እየዘፈኑ ቀኑን ሙሉ ሲከተሉት ነው የዋሉት። ለካ የቤት አከራዩም አባረውታል። እቃውን ሸክፎ ሄደ ነው የሚሉት።
ግልግል።
ግርማ እርግጠኛ ነህ?
ሳርዬ፣ ልጆቹን ፈልጌ አጣርቼ እነግርሻለሁ።
ውይ ሳርዬ እንኳን ደስ አለሽ።
ገና መች ተጣራ ሙዬ። ግን እውነተኛ ጓደኛ ማለት እናንተ ናችሁ። ያለ እናንተ ሁሉንም ነገር ተቋቁሜ ማለፍ አልችልም ነበር። በጣም ነው የማመሰግናችሁ። እወዳችኋለሁ።
ክንዴ፣ አሁን ቤት ስንገባ ቆንጆ መክሰስ አዘጋጅላችኋለሁ። እሺ፣ ግን ሳይታጠቡ መብላት የለም።
የጥሩነሽን ዳቦ መብላት እንችላለን? የእሷ እኮ ዳቦ በጣም ነው የሚጣፍጠው።
የተረፈ ካለ መብላት ትችላላችሁ።
ታድለን።
አንተ ደግሞ ካላለቀ እኮ ነው የተባልነው።
እስቲ እስቲ እሺ፣ ዝም በሉ ዝም በሉ አንዴ። አቶ ወንድሙ አባዬ ሊያናግሩት መጥተዋል መሰለኝ። ሂዱና ጓሮ ታጥባችሁ እዚህ ተመልሳችሁ ነው። እሺ።
ሂዱ ቶሎ በሉ።
እሺ ለምለም።
ወንድሙ ምን ሁን ነው የምትለኝ እንዴ? አገሬው ምን ይለኛል? ሰውስ ምን ይለኛል?
ሙላት፣ ጥሩነሽ መልካም ሴት ናት። ከአንተም ጋር የምትጣጣሙ ይመስለኛል።
አቶ ወንድሙ፣ ባዩሽ ከሞተች እኮ ዓመት አልሆናትም። ለማግባት አልፈጠነም?
እሱማ መቼ ዓመት ሳይሞላት አልኩ። እኔ ምልህ አስብበት ነው።
ለነገሩ ጥሩነሽም ከፍቺዋ በኋላ ሌላ ወንድ እንደማታውቅ ሰምቻለሁ።
እሱን እኔም እመሰክራለሁ። እውነት ነው። እና ምን ትላለህ?
እሱማ ለልጆቼም ጥሩ እናት የምትሆን ሴት ታስፈልገኛለች። እስኪ እንግዲህ ጊዜው ሲደርስ አስብበታለሁ።
ጎሽ።
ለምለም የት ነው የምትሄጂው? ምን ሆና ነው የምሮጠው? እንዴ መክሰሳችንስ?
እማዬ፣ አባዬ ስለ ማግባት ነው የሚያወራው። እኔ እኮ ገና ልረሳሽ አልቻልኩም።